እዛ አንዱ መጣና ታክሲ ትፈልጋለህ ወይ እንደዚህ ሲለኝ እና ልገዛ ስል ሲም ካርዱን ቶ ከተማ ብትገዛ ይሻልሃል፣ እዚህ ውድ ነው አለኝ። እሺ ብዬ ታክሲ ላመቻችልህ ሲለኝ እሺ አልኩት። ከዛ ርቀቱን ሳየው ወደ 20 ደቂቃ አካባቢ ይፈጃል። ስንት ይሆናል የታክሲው ዋጋ አልኩት። በሜትር ነው፣ በልኬቱ መሰረት ትሄዳለህ አለኝ። ምን ያህል ይሆናል ግምቱን አልኩት። እንግዲህ አየውና ሆቴሉን አይ ከ12 እስከ 15 ዶላር ድረስ ሊሆን ይችላል አለ። እሺ ብዬ ገባሁና ከዛ ሆቴሉ ጋር ደረስን እና ሳየው ያ ሜትሩ ደግሞ ይቆጥራል በጣም፣ በእነሱ በላሪ ነው የሚቆጥረው እና ይሄዳል ይሄዳል። ከዛ ልክ ስንደርስ ስንት ነው ስለው ዘጋውና ማሽኑን 188 ላሪ አለኝ። 188 ላሪ ማለት ወደ 65 ዩሮ አካባቢ ማለት ነው። ወደ 70 ዶላር አካባቢ ይሆናል። ከዚያ በፍጹም ሊሆን አይችልም አልኩት። ይሄ የነገረኝ አንተ ጋር ያገናኘኝ ሰውዬ ግፋ ቢል 15 ቢሆን ነው፣ ከ12 እስከ 15 ብሎኛል አልኩት። አይሆንም አይደለም አለ እና ደወለለት። ልደውልና ላገናኝህ ነው አለ። ያገናኘኝ አልኩት። ከዛ ስጠይቀው ያልኩ እኮ በሜትር ተለክቶ የምትከፍለው ነው ያልኩ አለ። እንዳ የፈለገ ቢለካ ያልከኝ እንደዚህ አይደለም ወይ? ይሄ ሊመጣ አይችልም አልኩት። ከዛ ለሰውየው ስንት ሰጠሁት? ከላሪ 25 ላሪ ሰጠሁት። 25 ላሪ ማለት ወደ 10 ዶላር ምናምን አካባቢ ነው ሰጠሁት። ከዚህ በላይ አልከፍልህም አልኩት። ከዛ በቃ ምንም በዛ ላይ ያው ቋንቋም ጨረሰ፣ በመግባባት አልቻልንም። በቃ ከዛ የቆምንበት ጋር አንዲት ሴት መጡና ምንድን ነው የሚያጨቃጭቃችሁ አሉ። አይ ልክ አይደለም፣ እኔ እንደዚህ ነው እየጠየቀኝ ያለው፣ ብዙ ገንዘብ ነው፣ ይህም ብቻ ነው የምከፍለው አልኳቸው ሴትዮዋን። እና ሴትዮዋ ደግሞ በጣም ጥሩ እንግሊዝኛ ይናገራሉ። ከየት ነው የመጣው? ከኤርፖርት። በጣም ጥሩ፣ 25 ታዲያ አትቀበለውም ወይ አሉት። አይ በጣም አይሆንም ምናምን አለ። ከዛ ሴትዮዋ የት ነው የመጣኸው ምናምን አሉ። አይ እዚህ ሬድ ፎክስ የሚለው ቤት ነው ያረፍኩት አልኳቸው። እንዲህ ታዲያ የኔ ቤት እኮ ነው፣ የእኛ እንግዳ ነህ። ከዛ ተናደዱ ሴትዮዋ። በል አንተ ዝም ብለህ reception ውስጥ ግባ፣ እኔ ይሄን ጨርሰዋለሁ አሉኝ። ከዛ ስንት ብሎ ሆኖ አሉ። 188 አልኳቸው። ደነገጡ። ይሄ ምን አይነት ዝርፊያ ነው አሉ። 25ቱን አምጣ አሉ። በቃ አንተ ግባ አሉ። ከዛ በቃ እሱን ሸኙት እና ሲመጡ በጣም ተናደው መጡ። በቃ እንደዚህ ሌቦች ናቸው እነዚህ በቃ ታክሲ ሹፌሮች። አሁን ታርጋውን ይዤ ያለው ሪፖርት አደርጋለሁ ለመንግስት አሉ። ምክንያቱም 25 ራሱ ብዙ ነው የሰጠው አሉ። ከበቂ በላይ ነው። 10 ዶላር ከበቂ በላይ ነው። እሱ ግን 70 ነው እየጠየቀ ያለው፣ ሊያጭበረብር ማለት ነው። በኋላ እንደውም ስመለስ እሳቸው ናቸው ታክሲ የጠሩልኝ። የከፈልኩት 5 ብር ከ50 ዶላር ነው የከፈልኩት ማለት መመለሻውን። አስበው እንዴት
እንዳጨደ።
አዎ፣ ሊያጭደኝ ነበር ማለት ነው። ግን እንዲህ ስል የአጭበርባሪ ከተማ አይደለም።
በረራ ኢትዮፒካ ሊንክ።